በከነዓን ኮረብቶች ላይ ፀሐይ ወጣች፣ ምድሪቱን በወርቅ ቀባች። ከያዕቆብ ድንኳኖች መካከል 12 ልጆች የዕለቱን ሥራ ለመስራት ተነሱ። ከሁሉም ግን አንዱ ይለያል። የተለየውም በዕድሜው ወይም በጥንካሬው ሳይሆን ከአባቱ ዘንድ በተሰጠው የተለየ ሞገስ ነው። ስሙ ዮሴፍ ይባላል። 17 ዓመቱ ሲሆን አይኖቹ በንጹህነት ያበሩ፣ መንፈሱም በሕልም የተሞላ። ያዕቆብም ከልጆቹ ሁሉ ይልቅ ወደደው፣ ምክንያቱም ዮሴፍ በእርጅና ጊዜው ከራሔል የወለደው ልቡ የተወደደ ልጅ ነበርና። ያዕቆብም ለዮሴፍ ስጦታ ሰጠው። ሰይፍ አይደለም፣ አክሊል አይደለም፣ ነገር ግን ልብስ ነው። ብዙ ቀለም ካላቸው ክሮች ጋር የተለጠፈ ቀሚስ፣ በትከሻው ላይ እንደተዘረጋ ቀስተ ደመና በብርሃኑ ይንቀጠቀጣል። ከጨርቅ በላይ መግለጫ፣ የሞገስ ምልክት፣ ጸጥ ያለ ዘውድ ነበር። የአባቱ ፍቅር በሚጨምርበት ሰዓት የወንድሞቹ ልብ ግን እየጠቆረ ሄደ። ያንን ካባ እያዩ ምቀኝነት በዙሪያቸው እንደ ቋጠሮ ጠነከረ። ዮሴፍ ሲራመድ ልብሱ ከኋላው እየፈሰሰ ቁጣ በውስጣቸው ሲሞቅ ተመለከቱ። በየሜዳው ሹክ እየተባባሉ እጆቻቸውን በቡጢ ያዙ። እንደ ወንድም ሳይሆን እንደ ተቀናቃኝ ተመለከቱት። ቀጥሎም ህልሞቹ መምጣት ጀመሩ። ዮሴፍ እንደ ሕፃን በመደነቅ ተናገረ። ይህን ያለምኩትን ህልም ስሙ። እነሆ በሜዳ ላይ ነዶ እያሰርን ነበር። እነሆም የእኔ ነዶ ተነሳች፣ የእናንተም ነዶ በዙሪያው ሰብሰብ ብለው ሰገዱ። የወንድሞቹ ፊት ደነደነ። በእኛ ላይ ልትነግስብን ነውን? በእርግጥ እኛን መግዛት ትችላለህን? አሉት። ዮሴፍ ግን እንደገና ህልምን አየ። በዚህ ጊዜ ሰማያት ሰገዱ፣ ፀሐይ፣ ጨረቃና 11 ከዋክብት ሰገዱልኝ። በአሁኑ ግን አባቱ ያዕቆብ ራሱ ገሰጸው። እኔ እናትህና ወንድሞችህ በፊትህ በምድር ላይ እንሰግዳለን? ያዕቆብ ግን እነዚህን ነገሮች በልቡ አሰበ፣ ተረድቷልና ምናልባት በገነት እጅ ምልክት ተደርጎብኛል አለ። ህልም አላሚው ዮሴፍ፣ የተመረጠው ዮሴፍ፣ የተወደደው ዮሴፍ። ተለይቶ መወደድ ግን አደገኛ ስጦታ ነው። በቅናት ጥላ ውስጥ ክህደት ስር ሰዶ ነበርና። የወንድሞቹ ክህደት። አንድ ቀን ያዕቆብ ዮሴፍን ወደ ሴኬም እርሻ ላከው። በዚያም ወንድሞቹ መንጋውን ይጠብቁ ነበር። ዮሴፍ ይህ ጉዞ ዓለሙን እንደሚሰብረው ሳያውቅ ታዘዘ። ዮሴፍን ሲያዩ በአንድነት ተማማሉ። ህልም አላሚው እዚህ መጣ፣ እንግደለው፣ እናም ህልሙ ምን እንደሚሆን እንይ አሉ። ታላቃቸው ሮቤል ጣልቃ ገባ። ደሙን አታፍሱ፣ ወደዚህ ጉድጓድ ጣሉት፣ ነገር ግን ማንም እጁ እንዳያነሳበት አለ። በኋላም ዮሴፍን ለማዳን አቅዶ ነበርና። ዮሴፍም በፈገግታ ተሞልቶ ምንም ሳይጠረጥር ወደ ወንድሞቹ ተጠጋ። ልብሱንም ገፈፉት። ያ የሚያምር ቀሚሱ ብዙ ቀለም ያለው ከጀርባው ቀደዱትና ወደ ጉድጓድ ጣሉት። ዮሴፍ ባሪያ ሆኖ ሲሸጥ። ምግብ ለመብላት በተቀመጡበት አንድ የሩቅ ሀገር ነጋዴ ቀረበ። ከገለዓድ የመጡ እስማኤላውያን ግመሎቻቸው ሽቱና በልሳን ከርቤ ሞልተው ወደ ግብጽ ለመሄድ። ይሁዳ እንዲህ አለ፣ ወንድማችን ብንገድለው ምን ይጠቅማል? ኑ እንሽጠው። ሌሎችም ተስማምተው በ20 ብር ዮሴፍ ተሸጠ። የከነዓን ሰው እረኛው አሁን ግን ባሪያ ሆኖ ወደ ግብጽ መንገድ ጀመረ። ወንድሞቹም ብዙ ኅብር ያለውን ልብስ በፍየል ደም ነክረው ለያዕቆብ አቀረቡለት። አባቱ ያዕቆብም መሪር ለቅሶ አለቀሰ። ዮሴፍ እንደሞተም አመነ። ዮሴፍ ግን አልሞተም። ዕጣ ፋንታው በሰንሰለት አስሮ ወስዶታል። የጲጥፋራ ቤት። በግብጽ ዮሴፍ ለፈርዖን ዘበኞች አለቃ ለጲጥፋራ ተሸጠ። ባሪያ ቢሆንም ጌታ ከእርሱ ጋር ነበር። ሁሉም ዮሴፍ የሚነካው ነገር ይበለጽግ ነበር። ጲጥፋራም ይህንን አስተውሎ ያለውን ሁሉ አደራ ሰጠው። በአንድ ወቅት ባሪያ የነበረው ዮሴፍም አሁን የጌታውን ቤት ይመራ ጀመር። የጲጥፋራ ሚስት ግን የናፍቆትና የዝሙት ዓይኗን ወደሱ ጣለች። ከእኔ ጋር ተኛ ብላ በሹክሹክታ ጠየቀችው። ዮሴፍም ይህን ታላቅ ኃጢአት አድርጌ እንዴት እግዚአብሔርን እበድላለሁ አላት። ከቀን ወደ ቀንም ግፊት እያሳደረችበት ቆይታ በአንዱ ቀን ልብሱን ይዛ ታገለችው። ዮሴፍም ሸሻት። እሷም በመዋረዷ እያለቀሰች ይህ አይሁድ ሊደፍረኝ ሞከረ ብላ በሐሰት ወነጀለችው። በዚህም ስልጣን ተሰጥቶት የነበረው ዮሴፍ ወደ እስር ቤት ተወረወረ። እስረኛው ዮሴፍ። በእስር ቤቱ ጨለማ ውስጥ ዮሴፍ በድጋሚ ክህደት እንደደረሰበት እያሰበ አዘነ። ቢሆንም ግን እንደገና ጌታ ከእርሱ ጋር ነበር። የእስር ቤቱ ጠባቂ ንጹሕ አቋሙን አይቶ እስረኞቹን በሱ ትእዛዝ ስር እንዲሆኑ አደረገ። በእስር ቤቱም ዮሴፍ ሁለት ሰዎችን አገኘ። አንዱ የፈርዖን ጠጅ አሳላፊ፣ አንዱ ደግሞ የፈርዖን ዳቦ ጋጋሪ ነበሩ። ሁለቱም ህልም አዩ። ዮሴፍም ከእግዚአብሔር በተሰጠው ጥበብ ተረጎመላቸው። ወደ ፈርዖን አደባባይ ትመለሳለህ፣ ለዳቦ ጋጋሪው ትገደላለህ ብሎ ህልማቸውን ፈታው። እንደተናገረውም ሆነ። ነገር ግን ጠጅ አሳላፊው ዮሴፍን ረሳው። 2 ዓመትም ዮሴፍ በጣም ተቸገረ። የ2 ዓመት ዝምታ፣ የ2 ዓመት ጥበቃ። ከዛ ግን ፈርዖን ሁለት ህልምን አየ። የመጀመሪያው ህልም በአባይ ወንዝ ዳር የሚሰማሩ ሰባት የሰቡ ላሞች በሰባት አስቀያሚ ላሞች ሲበሉ አየ። ሁለተኛው ህልም ደግሞ በአንድ ግንድ ላይ የበቀሉ ሰባት ሙሉና ጥሩ የሆኑ እሸቶች በተቃጠሉ የእህል እሸቶች ሲተኩ አየ። የፈርዖን አስማተኞች ህልሙን መተርጎም አልቻሉም። ጠቢባኖቹም አልተሳካላቸውም። ነገር ግን ጠጅ አሳላፊው አስታወሰ። በእስር ቤት ውስጥ አንድ ዕብራዊ አለ፣ ህልሜን ፈቶልኝ እውን ሆኖ አግኝቼዋለሁ ብሎ ለፈርዖን ተናገረ። ዮሴፍም ተጠራ። እስረኛው በግብጽ ዙፋን ፊት ቀረበ። ፈርዖንም ህልም አይቼ የሚተረጉም አጣሁ፣ አንተ ደግሞ ህልም መፍታት እንደምትችል ሰምቻለሁ አለ። ዮሴፍም መልሶ እኔ ሳልሆን እግዚአብሔር ለፈርዖን የሰላምን መልስ ይሰጠዋል አለና ዮሴፍ እውነትን ተናገረ። የ7 ዓመት የተትረፈረፈ ዘመን የ7 ዓመት ረሃብ ዘመን ይሆናል ሲል ተናገረ። ህልሙ እርግጠኛ ነው፣ ሰዓቱም ቅርብ ነው። ዮሴፍ ደፈር ባለና ትሁትነት በተሞላበት አንደበት ፈርዖን ሆይ፣ በጥጋብ ዓመታት እህልን አከማችቶ ሕዝቡን ያተርፍ ዘንድ አንድ ጠቢብ ሰው ምረጥ። ፈርዖንም አየውና የእግዚአብሔር መንፈስ ያለበትን ሰው እንደዚህ ያለ ሰው እናገኝ ዘንድ እንችላለንን? አለ። በትንሽ ጊዜ ውስጥም ዮሴፍ ከፍ ከፍ አለ። በእጁ ላይ የተጫነው የኃይል ቀለበት፣ በቀጭኑ የተልባ እግር ልብስ፣ በትከሻው ላይ በአንገቱ ላይ የወርቅ ሰንሰለት አበራ። ፈርዖንም እኔ ካንተ የምበልጠው በዙፋኔ ላይ ብቻ ስሆን ነው አለ። ሰባኪዎቹ አለቀሱ። በጉልበታችሁ ስገዱ፣ በጉልበታችሁ ስገዱ እያሉ ጮሁ። ህልም አላሚው የግብጽ ገዢ ሆነ። ከከነዓን ሜዳ ወደ ጉድጓዱ፣ ከባሪያ ገበያ እስከ እስር ቤቱ፣ ከእስር ቤት እስከ ቤተ መንግስት የዮሴፍ ጉዞ የክህደት፣ የመከራና የመጠበቅ ነበር። ነገር ግን ስለ መሰጠት፣ ታማኝነትና ድል አድራጊነትም የሚታሰብበት ታሪክ ነው። ወንድሞቹ ለክፋት ያሰቡበትን እግዚአብሔር ለበጎ አደረገለት። የዮሴፍ ታሪክ ከታሪክ በላይ ነው። ምንም አይነት ጥላቻ፣ ምንም አይነት ክህደት ወይም ግፍ የእግዚአብሔርን እጅ ማስቆም እንደማይችል ሕያው ምስክር ነው። መዘግየት መካድ አይደለም። የተደበቁ ጊዜያቶች የሚባክኑ ወቅቶች አይደሉም። ህመም ደግሞ ዕጣ ፋንታ የሚያድግበት አፈር ወይም ማዳበሪያ ነው። ስለዚህ ጉድጓዱ ሲውጣችሁ፣ ሰንሰለቶች ሲያስሯችሁ፣ ዓመታት በጸጥታ ሲያልፉ ዮሴፍን አስታውሱ። ህልሙን ያሳየህ እግዚአብሔር እንዲደርስልህ ያደርጋል።